በኦሮሚያ ክልል ኢሉ አባቦር ዞን ካለፉት ጥቂት ዓመታት ወዲህ እየተከናወነ ያለው የሩዝ ምርት ከጊዜ ወደ ጊዜ እያደገ መምጣቱን መረጃዎች ያሳያሉ። ይህም እንደ ሀገር የተጀመረውን የግብርና ምርታማነት የማሳደግ ትልም የሚያሳካና የገቢ ምርትንም የሚተካ አቅም በመፍጠር የተጀመረውን የማክሮ ኢኮኖሚ ማሻሻያ እውን ለማድረግም አጋዥ እንደሆነ ተነስቷል።
ከውጭ የሚገባውን ምርት በሀገር ውስጥ መተካት የሚል ግብ ነው ይዘን እየተንቀሳቀስን ያለ ነው። ኢትዮጵያ እንደሚታወቀው ሩዝ ከውጭ ሀገር ነው የሚገባው። በየዓመቱ ወደ 7 ሚሊዮን ኩንታል የሚገመት ሩዝ በውጭ ምንዛሪ ወደ ሀገር ውስጥ የሚገባበት ሁኔታ አለ። አምና ባደረግነው እንቅስቃሴ ትርጉም ባለው መልኩ ከውጭ የሚገባውን ሩዝ በሀገር ውስጥ መተካት የተቻለበትን ሁኔታ ማየት እንችላለን ማለት ነው። ይሄም ለሀገራችን ትልቅ የሆነ ለውጥ ተደርጎ ሊታይና ሊወሰድ የሚችል ነገር ነው።
ሀገራችን እንግዲህ የተያዘው ይሄ የ home grown economic growth ኡን ከማሳካት የራሱ የሆነ ሚና ይጫወታል። ከዛ በላይ ግን ሩዝ ከኛ ሀገር በተሻለ ሁኔታ የሚመገቡ ሀገራት አሉ። የዓለም ሀገራት በብዛት የሚመገቡት ምርት ነው እና የእኛን ኢኮኖሚ ብቻ domestically የምንፈልገውን ብቻ ከማሟላትም አልፎ ወደ ሌላ ገበያ መግባት እድል ያለው ስለሆነ ይሄ ጥሩ ጅምር ነው፣ ማስፋት ያስፈልጋል።
አሁን ላይ እንደ ክልል ሩዝን በስፋት ለማምረት በትኩረት እየተሰራ መሆኑን ያነሱት የክልሉ በምክትል ርዕሰ መስተዳድር ማዕረግ የገጠር ልማት ክላስተር አስተባባሪ አቶ አዲሱ አረጋ፣ ለዚህም ወጣቱና አርሶ አደሩ በዚህ ላይ ግንዛቤውን ገዝቶ የጀመረውን ስራ በተቀናጀ አመራር በመደገፍ ውጤታማ ለማድረግ ይሰራል ያሉ ሲሆን፣ ዞኑም በዛው መጠን ትኩረት በመስጠት በስፋት አቅዶ ስራውን እያከናወነ መሆኑ ተመላክቷል።
ይህን እምቅ አቅም ደግሞ ወጣቱንና የሩዝ ልማትን በማገናኘት ችግሮቹን ለመፍታት መጀመራችንን የሚያሳይ ነገር ነው። ስለዚህ እዚህ ያለንበት የሩዝ ክላስተር፣ በዳሪሞ ወረዳ እያየነው ያለነው የሩዝ ክላስተር አራቱንም የገጠር ልማት ግቦቻችንን ከማሳካት አኳያ ትልቅ ትምህርት ሊወሰድበት የሚችልና ትልቅ ማሳያ እንደሆነ ለማየት ችለናል ማለት ነው።
ወደ 368 ሄክታር የሚታረስ መሬቶች ነበር የተለዩት። ከዛ በኋላ ያልታረሱ፣ እስካሁን ያልተነኩ መሬቶችን ጨምረን ወደ 426 ሄክታር መሬት በተለያየ ዘርፈ ብዙ ዘር ተሸፍኗል። ከዚህ ውስጥ በዋናነት የሩዝ ምርት ዋነኛው ነው። የሩዝ ምርት እንግዲህ እንደ ክልላችን ትልቁ initiative ነው። በእኛ ዞን ወደ 251 ሄክታር በሩዝ ተሸፍኗል። ይሄ ደግሞ ወደ 11.5 ኩንታል ምርት እንጠብቃለን።
የኢትዮጵያ የምጣኔ ሀብት መሰረት የቆመው በግብርናው ክፍለ ኢኮኖሚ ላይ እንደመሆኑ እንደ ሩዝ ያሉ ምርቶችንም በዛ ውስጥ አዘምኖ ምርታማ የማድረግ ልምድን ለማሳደግ ኦሮሚያ ክልል በትኩረት እየሰራ መሆኑንም አስተባባሪው አንስተዋል።
ሩዝ ምንም የተለመደ ምርት አልነበረም እዚህ አካባቢ። አሁን ግን በከፍተኛ መጠን በመቶ ሺዎች ሄክታሮች በዚህ ዞን ብቻ ሩዝ መመረት መጀመሩ፣ በኦሮሚያ በአጠቃላይ ደግሞ 1.5 ሚሊዮን የሚገመት ሄክታር መሬት በሩዝ ምርት መሸፈኑ አጠቃላይ ሀገራችን የምግብ ዋስትናን አረጋግጣ ከምግብ ተረጂነት የምትላቀቅበት፣ በሂደትም ደግሞ ተፈጥሮ የቸራትን ጸጋ ተጠቅማ ግብርናዋን አዘምና አቅም ለጎደላቸውና ድጋፍ ለሚያስፈልጋቸው የተለያዩ አካላትም ድጋፍ ለማድረግ የሚያስችል አቅም እየፈጠረች የምትሄድ መሆኑን የሚያሳይ ነው ማለት ነው።
የምግብ ሉዓላዊነትን ለማረጋገጥና ብዝሃ የምግብ ተደራሽነትን እውን ለማድረግ የተጀመሩ የሩዝ ልማት ስራ ተስፋን የሚሰጥና የበለጠ ጥራቱን ጠብቆ እንዲለማ የሚያበረታ ነውም ተብሏል።
ስራ ከመፍጠር አንጻር፣ የምግብ ሉዓላዊነትን ከማረጋገጥ አንጻር፣ nutrition ም ከማረጋገጥ አንጻር ብዙ ጊዜ በእኛ ሀገር የተለመዱ የተወሰኑ ምግቦች ናቸው እና ምግብንም diversify ከማድረግ እና nutritional security ከማምጣትም አንጻር ያለው ሚና ቀላል የሚባል አይደለም እና ጥሩ ጅምር ነው። Agro ecology ውም ለዚህ አመቺ እንደሆነ ከዚህም መረዳት ይቻላል እና ማስፋት ያስፈልጋል። በዛው ልክ ደግሞ ጥራቱን ማስጠበቅ ያስፈልጋል።
ሩዝን አምርቶ ኤክስፖርት ከማድረግ አኳያ ነው። እንግዲህ ምርቱን በሚገባ ጥራቱን ጠብቀን አምርተን ሩዙን ደግሞ process ለማድረግ የሚያስፈልጉ ግብአቶችን ካሟላን በኋላ በጥራትም በብዛትም በሚገባ ማምረት ከቻልንና የውስጥ ፍጆታችንን ከሸፈንን በቀጣይ ጊዜያት ኢትዮጵያ ሩዝን ከውጭ ከሚያስገቡ ሀገሮች ተርታ ሳይሆን ሩዝን አምርቶ ወደ ውጭ ሀገር ከሚልኩ ሀገሮች ተርታ እንደምትሰለፍና አዲስ የታሪክ እጥፋት ላይ እንደምትገባ የአርሶ አደሮቻችን፣ የልማት ሰራተኞቻችንና በየመስኩ የተሰማሩት አመራሮቻችን ጥረት ይህን ተስፋ የሚያመላክት፣ ይህን ተስፋ የሚፈነጥቅ እንቅስቃሴ ነው።